ባለፉት 20 ዓመታት የሀገር ድንበርንና ሕዝቦቿን ሲጠብቅ የነበረው የሀገር መከላከያ ሰራዊት በተለይም ከሰሜኑ የሀገር ክፍል ዜጎች ጋር የተለየ ቁርኝት እንደነበረው ያወሱት የኢፌዴሪ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ብርሃኑ ጁላ በመቀሌ ከተማ መግለጫ ሰጥተዋል። ህወሓት ለሀገር ጠንቅ መሆኑንም በተግባር ያረጋገጠው የሀገር ደጀን የሆነውን መከላከያ ሰራዊትን ደህንነት በተግባር በመድፈሩ እንደሆነ ገልጸዋል።
ሰብአዊነት የሌለው ኃይል ስለሆነ የራሱን ልጅ ራሱ መልሶ የበላ ኃይል ነው። ይሄ ኃይል የኢትዮጵያ ሕዝብ ጠንቅ ነው። የትግራይ ሕዝብም ጠንቅ ነው። አሁን ለመከላከያም ጠንቅ ሆኗል። ያም ሆነ ይህ በዚህ መንገድ አድርገው ወደማንፈልገው ውጊያ አስገብተውናል። ሰራዊታችን ከጫፍ እስከ ጫፍ ተነቃንቆ አንድ ወታደር ራሱን አባስቶ ደምስሷቸዋል።
ለ2 ዓመታት ሀገርን ለማፍረስ የጁንታው ስብስብ ያደረገው ዝግጅትም ጀግናው መከላከያ ሰራዊት በዜሮ አባዝቶለታል ያሉት ጠቅላይ ኤታማዦር ሹሙ ብርሃኑ ጁላ ጁንታውን ከመደምሰስ ባለፈ አደረጃጀቱ የተበጣጠሰ ሲሆን ለዚህ የሚያበቃው የወሰነው ውሳኔ መሆኑን አስረድተዋል።
የ2 ዓመት ያደረጉ ዝግጅት በሙሉ ዜሮ ገብተዋል። የመከላከያን ትጥቅ ይዘን ፌዴራል እንገለብጣለን ብለው የነበረ ትጥቁ በሙሉ አራግፈዋል። ትጥቅ ማራገፍ ብቻም ሳይሆን ምንም አይነት አደረጃጀት ሳይኖራቸው ተበትነዋል። ይሄ ኃይል ልኩን የማያውቅ፣ ውትድርና ራሱ የዛሬ 27 ዓመት 30 ዓመት በፊት በነበረው እሳቤ ለመዋጋት ራሱን ያዘጋጀ የትምክህት፣ የገዢ መደብ የድንቁርና ውሳኔ ነው የወሰነው። የድንቁርና ውሳኔ ሁልጊዜ እንደ ጉም ነው የሚበነው።
ከሃዲው ህወሓት ከሚነዛው ፕሮፓጋንዳ የተነሳ የመከላከያ ሰራዊቱን አቅም ያላገናዘበ ምክር ቢጤ የሚመጣ እንደነበር በመግለጫቸው ያስታወሱት ጠቅላይ ኤታማዦር ሹሙ ሀቅና ፍትህ ያለው በወንድሙ የተወጋው ሰራዊት ግን ጁንታውን ላይመለስ ደምስሶታል። በቀጣይም ትግራይን መልሶ ማቋቋምና ወንጀለኞችን የማደን ስራ ላይ የመከላከያ ሰራዊቱ ተሳትፎ እንደሚቀጥል አረጋግጠዋል።
በ2-3 ሳምንት ያልቃል ብሎ የገመተ ማንም የ international community ም ይሁን ማንኛውም ፖለቲከኛ አልነበረም። አንዳንዶቹ እንዳውም ልትሸነፉ ስለምትችሉ ተደራደሩ ስሉ ነው የነበረው። እኛ ግን ሀቅ ስላለን፣ ፍትህ ስላለን፣ ስለካዱን፣ የተካደ ሰው በጣም ኃይለኛ ይሆናል። ስለካዱን እንደዚህ ያደርጉናል ብለን ስላላሰብን በእልክና በወኔ ባደረግነው ውጊያ ይሄ ጁንታ ላይመለስ ለመጨረሻ ጊዜ የተደመሰሰበትና አሁን ወንጀለኛውን ፈልጎ ለሕግ የማቅረብ ስራ ለመስራት በመስራት ላይ ነው የምንገኘው። ቀጠናውን ወደ ነበረበት እንዲመለስና ቶሎ ብሎ የትግራይ ሕዝብ ውሃ፣ መብራት፣ ቴሌኮሙኒኬሽን አገልግሎት እንዲያገኝ፣ ከፍተኛ የሆነ የኑሮ መዛባት አለ። የኑሮ መዛባቱ እንዲስተካከል እና መልሶ ራሱን እንዲያደራጅና እንዲያጠናክር የማድረግ ስራ እንሰራለን።
ተያዙ የተባሉ የጁንታው ስብስብ ግለሰቦች የታሉ ለሚለው የህዝብ ጥያቄ በመግለጫቸው መልስ የሰጡት ጠቅላይ ኤታማዦር ሹም ወንጀለኞችን የገቡበት ገብተን ታሪክ በማድረግ ኢትዮጵያን ሰላም ለማድረግ ከመቼውም ጊዜ በላይ ሰራዊቱ ዝግጁ መሆኑን ገልጸዋል።
የገቡበት ነው የምንገባው። በግለሰብም ይሁን አራት አምስትም ይሁን ሸሽቶ የገባበት ገብተን ለቅመን ይሄን ኃይል ታሪክ ካላደረግነው ትግራይም ኢትዮጵያም ሰላም የሚሆኑበት ሁኔታ የለም። ይሄ ጸረ ሰላም ኃይል ነው። ይሄ በጣም አደገኛ ጁንታ ነው። ይሄ ጁንታ መደምሰስ አለበት፣ መጥፋት አለበት። ስለዚህ ከዚህ አንጻር ነው ስራ እየተሰራ ያለው። ሰው የታሉ ሰዎቹ ይላል። አይጥ መፈለግ በጣም ከባድ ነው። አይጥ ወደ ጎሬ የገባ አይጥ መፈለግ ከባድ ነው። መያዛቸው አይቀርም፣ መደምሰሳቸው አይቀርም፣ ግን ጊዜ ይጠይቃል።
ቀጣይም ሰራዊቱ የሚቀሩ ስራዎችን አጠናቆ ወደ መደበኛ ስራ የሚመለስ መሆኑን ጠቅላይ ኤታማዦር ሹም ብርሃኑ ጁላ ጠቁመዋል።